መልካም ስነ ምግባርን በመገንባት ሙስናን በመታገል ዘላቂ ሰላምና ልማታችንን እናረጋግጥ በሚል መሪ ሀሳብ ዓለም አቀፍ የጸረ ሙስና ቀን በዓለም አቀፍ ደረጃ ለ16ኛ ጊዜ፣ በኢትዮጵያ ደግሞ ለ15ኛ ጊዜ በአዲስ አበባ ተከብሯል። ሙስናን የሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገትን የሚገታ፣ ዜጎችን ለከፋ ድህነት የሚዳርግ በመሆኑ ልንዋጋ ይገባል ያሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በኢትዮጵያ እየተከሰቱ ያሉ ግጭቶችና የሰላም እጦቶች በአንድም በሌላም መልኩ ከሙስና ጋር የተያያዙ ናቸው ብለዋል። ወይንሸት ዘውዴ ተጨማሪ አላት።
ሙስና የሀገሮችን ማህበራዊና ምጣኔ ሀብታዊ እድገትን የሚያደናቅፍ፣ ፍትሐዊ የንግድና ኢንቨስትመንት ግንኙነትን የሚያዛባ ነው ያሉት የጸረ ሙስና ቀን የማጠቃለያ ፕሮግራም ላይ ተገኝተው ንግግር ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በኢትዮጵያ እየተከሰቱ ያሉ ግጭቶችና የሰላም እጦቶች በአንድም በሌላም መልኩ ከሙስና ጋር የተያያዙ ናቸው ብለዋል።
ሙስና የኢኮኖሚ እድገት ማነቆ ከመሆኑም በላይ ለሰላም እጦት፣ ለፖለቲካ አለመረጋጋት እና ለእርስ በርስ ግጭቶች መንስኤ በመሆን የሀገርን ሕልውና የሚፈታተን አደገኛ ውስብስብ ወንጀል ሆኗል። ጥናቶች እንደሚያመለክቱት በአፍሪካ በሴራሊዮን፣ በላይቤሪያ፣ በኮንጎ፣ በሶማሊያ የደረሰው መጠነ ሰፊ ቀውስ ሙስና ያስከተላቸው እንደመሆኑ ተደጋግሞ ይገለጻል። በሀገራችንም በየቦታው ለምንመለከታቸው አንዳንድ ግጭቶችም ምንጫቸው በደንብ ቢፈተሽ ከዚህ ሌብነት፣ ከዚህ ማጭበርበር፣ ከዚህ ስርቆት፣ ከዚህ ሙስና ጋር የተያያዘ መሆናቸው አያጠያይቅም።
እንደ ዓለም አቀፍ የኢኮኖሚ ፎረም መረጃ በየዓመቱ በጉቦና ስርቆት ብቻ የሚፈጸም ሙስና ከ3.6 ትሪሊየን የአሜሪካ ዶላር በላይ በሚገመት የዓለም ኢኮኖሚ ላይ ጉዳት ያደርሳል። አፍሪካ ከ50 ቢሊዮን ዶላር በላይ በሙስና የሚመዘበርባት አህጉር ናት። ኢትዮጵያ እንደ አውሮፓውያኖቹ ከ2000 እስከ 2009 ባሉት ዓመታት 11.7 ቢሊዮን ዶላር፣ ከ2009 እስከ 2010 ደግሞ 6.66 ቢሊዮን ዶላር ማጣቷን የወጡ ጥናቶች ያሳያሉ። ኢትዮጵያ ሙስናን ለመዋጋት ዓለም አቀፍና አህጉር አቀፍ የጸረ ሙስና ስምምነቶችን ፈርማለች ያሉት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አየልኝ ሙሉ አለም፣ ይሁንና የጸረ ሙስና ስምምነቶች ብታደርግም የመንግስት ግልጽነት ያለው አሰራር አለመኖር፣ የጸረ ሙስና ትግሉን የሚያጠናክሩ ተቋማት ባለመኖራቸው ውጤታማ ስራ አለመሰራቱን ተናግረዋል።
ሙስና ከተፈጸመ በኋላ ተጠያቂ ለማድረግ እና የተመዘበረውን ገንዘብ ለማስመለስ በጣም ውስብስብና ከፍተኛ ወጪንና ጊዜን የሚጠይቅ መሆኑንም በመገንዘብ ሙስና ከመፈጸሙ በፊት አስቀድሞ መከላከልን የመሰለ ውጤታማ ስራ የለም በሚል ለስነ ምግባር ግንባታ፣ ለአመለካከት ለውጥ ከብዙ ሀገሮች በተለየ ሁኔታ መሰረታዊና አዋጭ ስርዓትን ዘርግታለች። ይሁን እንጂ መንግስት አስቀድሞ ሙስናና ኪራይ ሰብሳቢነት የአዲሱ የዲሞክራሲ ስርዓታችን እንቅፋት መሆኑን የተረዳውን ያህልና ያስቀመጠውን መልካም አቅጣጫ በተግባር ተርጉሞታል ማለት ግን አይቻልም። ለዚህ ደግሞ አብይ ምክንያት ሆነው ሊጠቀሱ የሚችሉት መንግስት ጠንካራ የመፈጸም አቅም ያለው ተቋም አለመፍጠሩ፣ የፖለቲካ ምህዳሩ ለጸረ ሙስና ትግል የተመቸ ሆኖ አለመቆየቱ፣ የመንግስት አሰራር የሚባለውን ያህል ግልጽነትና ተጠያቂነት ማረጋገጥ አለመቻሉ፣ ተጠያቂነት ለማረጋገጥ የተወሰዱ እርምጃዎችን ቢሆኑ በታላላቅ ኢኮኖሚያዊና ፖለቲካዊ ሙስና ወንጀሎች ከማተኮር ይልቅ በአነስተኛ ጉዳዮች ላይ መሆኑና የገለልተኝነት ጥያቄ የሚነሳበት ስለነበር የሚጠበቀውን የሕዝብ ድጋፍ ሊያገኝ አለመቻሉና ሕዝቡ የትግሉ ባለቤት ለማድረግ ሙስናን የማይሸከም ህብረተሰብ ለመፍጠር የተደረገው እንቅስቃሴ የሚፈለገውን ውጤት አለማምጣቱ ዋነኛ ችግር ተደርገው ሊጠቀሱ የሚችሉ ናቸው።
በሙስና የባከነ ሀብት ለመሰረተ ልማት አውታሮች፣ ለትምህርት ቤት ግንባታ፣ ለጤና ተቋማት፣ ለንጹህ መጠጥ ውሃ ፕሮጀክት፣ በጥቅሉ ለማህበራዊና ኢኮኖሚያዊ አገልግሎቶች ቢውሉ ኖሮ 43% የሚሆኑ የዓለም ድሃ ህዝቦች ህይወት ይቀየር እንደነበር ጥናቶች ያመላክታሉ። በዝግጅቱ ላይ ለመጀመሪያ ጊዜ በጸረ ሙስና ትግሉ አርአያ ለሆኑ ተቋማት፣ ማህበራትና ግለሰቦች የእውቅና አሰጣጥ መርሃ ግብር ተካሂዷል።